አብይ ከዳን፣ ጩኸትና ጉሩምሩምታ። ውድ የሜዳችን ታዳሚዎች አብራችሁን ቆዩ። ሰላም ጤና ይስጥልን። እንደምን ከረማችሁ? እንዴት ሰነበታችሁ? ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የሐሳብ ሜዳ የልዩ ሜዳ የትንታኔ ገጻችን ነው። በዚህ የትንታኔ ሜዳችን ላይ እንደ ወዳጅ የምናወጋበት፣ እንደ እህት እንደ ወንድም የምንነጋገርበት፣ በሰውኛ በሰው ቋንቋ ሰሞንኛ የኢትዮጵያ ፖለቲካ ባራዎችን እንደ አንድ ኢትዮጵያዊ ያገባናል ብለን የምንቃኝበት ሜዳችን ነው። በዛሬው ቆይታችን እንግዲህ የምንቃኘው አብይ ከዳን በሚል ርዕስ ላይ ይሆናል። ይህ አብይን ከዳን የሚለው ዜማ ከሰሞኑ ከጠቅላይ ሚኒስትሩ የናይጄሪያ ጉብኝት፣ የአፍሪካ ጉዞ እንዲሁም ደግሞ ሰሞንኛው የኦሉሴጉን ኦባሳንጆ ናይጄሪያ መመላለስ በኋላ በይፋ እየተሰማ ያለ እንዲሁም ተያይዞ በቁጥጥር ስር እየዋሉ ካሉ ጋዜጠኞች ጋርም ተያይዞ ጠቅላይ ሚኒስትሩ የለውጡን ጊዜ የገቡትን ቃል ክደውናል። ማህበራዊ ሚዲያ ላይ እንዲሁም ደግሞ በተለያዩ መገናኛ ብዙሃን ላይ ያደረሱት ያለው ጫናም ክህደታቸውን የሚያሳይ ነው የሚል ነው። እንግዲህ ይህ ሂደት የሚታየው ምናልባት በዚህ ሕግ ማስከበር ዘመቻ ላይ በቁጥጥር ስር የዋሉ አካላት ለአንድ አካባቢ ብቻ በመጮህ የሚታወቁ ስለሆነ ነገርየው አንድ አካባቢን ብቻ ለማፈን የተደረገ ይመስላል። አንድ ማስታወስና መዘንጋት የሌለብን ግን በኢትዮጵያ ውስጥ አይነኩም፣ አይዳሰሱም፣ ከጀርባቸው ኃይል አላቸው፣ እኛ አንደኛ መንግስት ነን ይሉ የነበሩ ሰዎችም 2 ዓመታት ገደማ ወህኒ ቤት ገብተው ጥሩ ጠባይ ማረሚያ አይነት ቆይተው እንደወጡ የተመለከትነውም ከሰሞኑ ነው። እንግዲህ በዚህ ሂደት በርካታ ነገሮች ታይተዋል። ከዛም ደግሞ ተያይዞ ሰሞንኛው የክህደት ዜና የሚሰማው ጠቅላይ ሚኒስትሩ ከህወሓት ጋር ድርድር ሊያደርጉ ነው አሊያም ደግሞ በናይጄሪያ ከህወሓት ሰዎች ጋር ድርድር አድርገው ነው የመጡት የሚል ነው። እንግዲህ እነኚህ አካላት ይህንን ሂደት የሚያጮሁት ከሰሞኑ ጠቅላይ ሚኒስትሩ ወደ ጦር ሜዳ ድጋሚ ሊዘምቱ ነው የሚል ዜና ሲሰማ ጦርነት በቃን የሚል campaign ጀምረው የነበሩ አካላት ናቸው። ጦርነት በቃን ያሉ አካላት ተመልሰው ደግሞ ድርድር እንዳይደረግ የሚል ሀሳብ ያመጣሉ። እንግዲህ ጠቅላይ ሚኒስትሩን ተንሳፈፉ ወይ ደግሞ እንደምቧይ ጧ በሉ እያሏቸው እንደሆነ ግራ የገባው ነገር ነው። ሀሳብና ርዕዮተ ዓለሙ ራሱ በራሱ የተምታታ ነው። እኔ በግሌ በዚህ ሰዓት ጦርነት ማድረግ አዋጭ ነው ወይ ብባል አይደለም ልል ነው የምችለው። ግን ደግሞ ሰላምም የአንድ ወገን ፍላጎት ብቻ እንዳልሆነ አፌን ሞልቼ መናገር እችላለሁ። ምክንያቱም ህወሓት ወይ ደግሞ ህዋ ጠብ የሆነችው ህወሓት ጠብ ጠምቷት፣ ግጭት ጠምቷት ሰላም ካለ መኖር እንደማትችል አውቃ የትግራይ ህዝብን የማይወጣበት ዳፋ ውስጥ ከተው ለረጅም ጊዜያት ስታስነባና ስታሰቃየው እንደከረመች እናውቃለን። በዚህ ሰዓት ለመንግስት ፋታ መስጠትና ሰላም እንዲኖርም የምትፈልግ አይመስለኝም። ምክንያቱም ግጭትን በማክረርና ብጥብጡን በማራዘም TPLF እድሜውን ማራዘም አለሁ ማለት ለጋላቢዎቹ ህልውና መስጠት ይፈልጋል። በተለይም ከሰሞኑ ኤርትራ ላይ እያደረሰ ያለው ትንኮሳ ከጀርባው የተማመነበት አንዳች ኃይል እንዳለ የሚታይ ነው። ምክንያቱም የኤርትራውን ፕሬዝዳንት ከስልጣን እንደሚያወርዷቸው የአሜሪካ ከፍተኛ ባለስልጣናት ከሰሞኑ መናገር እንደጀመሩ አይዘነጋም። ስለዚህ እነዚህ ነገሮች ሲደማመሩ TPLF ከጀርባው ያለው አካል ማን ነው የሚልን ሀሳብ ያሳያል ወይ ደግሞ ያስመለክተናል። እንግዲህ ይህ ጦርነት ምናልባት የሚደረግ ከሆነ በእርግጠኝነት በእንቅርት ላይ ጆሮ ደግፍ ነው ለኢትዮጵያውያን የሚሆነው። ምክንያቱም በዚህ ሰዓት የኢትዮጵያ ሕዝብ ከፍተኛ የሆነ የኢኮኖሚ struggle ላይ እንዳለ ሁላችንም የምናውቀው ነው። የኑሮ ዋጋ እጅግ በጣም እየተወደደ፣ inflation እጅግ በጣም ከፍ እያለ ነው የሚገኘው። ስለዚህ እነዚህ ነገሮች ሲደመሩ በጎበጠው ትከሻ ላይ ሌላ ሸክም መደረብ ነው፣ ሌላ ኩንታል መደረብ ነው። ስለዚህ በደንብ አጽንኦት ሰጥተን መመልከት አለብን ማለት ነው። አስቀድሞ በዚህ ጦርነት ውስጥ በርካታ ሂደቶች አሉት። ከዚህ ቀደም እንዳልኳችሁ ይህ ጦርነት በሶስቱ 3C በሚባሉት መንገዶች የሚታይ ነው። Cause ኡ፣ course ኡና consequence ኡ። አሁን ምናልባት ሙሉ ኮርሱን ያልጨረስንበትና consequence ኦቹን በከፊል ብቻ የተመለከትንበት ነው። የዚህ ጦርነት ከፊል consequence በርካታ የትግራይ ተወላጆችን የጨረሰ እንዲሁም ደግሞ በርካታ መስዋዕትነት የተከፈለበት እንደሆነ የሚዘነጋ አይደለም። ምክንያቱም የመጀመሪያውን በመከላከያ ሰራዊት የተገኘውን ድል በፖለቲካውና በዲፕሎማሲው መስክ የድል አጥቢያ አርበኞች መጥተው ባደረጉት የድል ሽሚያ ማቆየት ባለመቻሉ የመጣው ዳፋ ይዞት የመጣው struggle እጅግ በጣም ከፍተኛና ይህ ነው የማይባል መከራ እንደሆነ የሚዘነጋ አይደለም። እነኚህ ነገሮች ሲደማመሩ በነገሩ ላይ ከፍተኛ የሆነ ትኩረት እንድንሰጠውና ከፍተኛ የሆነ አጽንኦት ሰጥተን እንድናስበው የሚያደርግ ነው ማለት ነው። በዚህ ሰዓት ጦርነት የሚደረግ ከሆነ ሌላኛው consequence የሚሆነው ከምዕራባውያኖቹ ጋር ያለንን ጫና ወደ ተካረረ መንገድ ያስገባዋል። ስለዚህ ከዚህ አንጻር ስንመለከተው አሁን ላይ የሚኖረውን consequence ከፍተኛ የሆነ ዲፕሎማሲያዊ ጫናን ይዞ ይመጣል። ቅድም እንዳልኳችሁ ከፍተኛ የሆነ የኢኮኖሚ መላሸቅን ይዞ ይመጣል። ከፍተኛ የሆነ አላስፈላጊ መስዋዕትነቶችን ያካትታል። በነገራችን ላይ በ TPLF እና በመንግስት መካከል ያለውን ጡንቻ ስንለየው በአንድ ኃላፊነት በማይሰማው ሸማቂ ቡድንና በአንድ ሊዋጋ የሚመጣውን ህዝባዊ ማዕበልም እንደሚመራ መንግስት ነው። መንግስት ሁለት ኃላፊነት አለበት። አንደኛ የትግራይን ህዝብ ደህንነት መጠበቅ አለበት። የትግራይ ህዝብ የሚያስፈልጋቸውን ህልውናዎች የሚያስጠብቁ ጉዳዮች መፈጸም አለበት። ምክንያቱም ትግራይ የኢትዮጵያ አካል ስለሆነች ማለት ነው። TPLF ቀድሞ ነገር የትግራይ ህዝብ አመራርና የትግራይ ህዝብ አካል ቢሆንም ለትግራይ ህዝብ ጠቅሞ የማያቅ፣ አስቦ የማያቅ፣ ከስልጣን ወዲያ ማዶ አይኖቹ የማያማትሩ፣ ማሰብ የተሳነው፣ የራሳቸውን ማዘመን የተሳናቸው፣ በደደቢት በረሃ ማኒፌስቶ ላይ ደርቀው በቀሩ ሰዎች የሚመራ የአላዋቂዎች ስብስብ ነው። በሴራ ደግሞ በልምድ ሰይጣን ብቻ የሚበልጣቸው፣ በልምድ ካልሆነ ከሰይጣን የሚያንስ ምንም አይነት የተንኮል ጭንቅላት የሌላቸው ሰዎች የሚመሩት ቡድን ነው። ስለዚህ እንደ ኢትዮጵያዊ ይህንን ጉዳይ ስንመለከተው ምናልባት እቺ ሰሞነኛ ዜማ አብይ ከዳን አብይ ከዳን ከምትለው ዜማ ጋር ብዙ የምትጣጣም አይደለችም። በመሰረቱ ጦርነት በምን የሚጠናቀቅ ነው? አንደኛ ምን ይዤ ልጨርስ እንጂ መጨረሻ ላይ ያለ መሸናነፍ እንደሚጠናቀቅ የሚታወቅ ነገር ነው። ግን እጄ ላይ ምን ይዤ ነው የማበቃው? እጄ ላይ ምን ይዤ ነው የምጨርሰው? ለድርድር እንኳን ስቀመጥ ይዤ የምቀመጠው የድርድር ሀሳብ ምንድን ነው የሚል ብቻ ነው ወሳኙ ነገር ማለት ነው። የድል ብልጫው በማን እጅ ነው ያለው? በነገራችን ላይ ከዚህ ቀደም በተደጋጋሚ ለማስረዳትና ለማሳየት እንደሞከርኩት በዚህ የውጊያ ሜዳ ላይና በዚህ ጦርነት ላይ የበላይነት ይዞ በማጠናቀቅ የኢትዮጵያ መንግስት የሚወስደው ድርሻ ከፍተኛ ነው። ምክንያቱም በመጀመሪያው ዙር የህግ ማስከበር ዘመቻ ታስታውሱ ከነበረ ዋናው የመዝመታችን ሚስጥር በቁጥጥር ስር ውለው የነበሩ የመከላከያ ሰራዊት አባላትንና TPLF ወስዷቸው የነበሩ ከፍተኛ ቁጥር ያላቸውን ብዙ የጦር መሳሪያዎች ማስመለስ ነው። ከዛ አንጻር ብዙ የጦር መሳሪያዎች አስመልሰናል። በምርኮ ስር የነበሩ መከላከያዎች ወደ ሀገር ተመልሰው በድጋሚ ወደ ዘመቻ ሲሄዱ ተመልክተናል። ሌላኛው ደግሞ ከፍተኛ የሆኑ የ TPLF አመራሮችን በቁጥጥር ስር መዋል ነው። ዛሬ ላይ እነዛ በቁጥጥር ስር ሊዋሉ ከሚፈልጉ ሰዎች መካከል ዋና ዋናዎቹ ወደ ቀድሞ አባታቸው ወደ አቶ መለስ ዜናዊ ሄደዋል። አብዛኞቹ በየበረሃው አናት አናታቸውን ተነድለው ተመልክተናል። ዛሬ በብርጋዴር ጀነራል በሻምበል በየነ መስዋዕትነት ወይ ደግሞ ለኢትዮጵያ በተከፈለ መስዋዕትነት የሚሳለቁ ሰዎች ትናንትናና ከትላንት ወዲያ ተንቤን ላይ ዋና ዋና አለቆቻቸውን ወደ አለቃቸው የሸኛቸው ይህ ጀግና አዛዥ መሆኑን የዘነጉ ይመስለኛል። ስለዚህ ከዚህ ከዚህ አንጻር ማየትና መመልከት አለብን። ይህንን ጉዳይ ይዘው ደግሞ ከምን ጋር የሚያገናኙ ሰዎች አሉ? ከሰሞኑ ካለው የህግ ማስከበር ዘመቻ ጋር። በነገራችን ላይ በትላንትናው ዕለት የፌዴራል ፖሊስ ባወጣው መግለጫ 111 የሚጠጉ እንዲህ ዩቲዩብ ላይ ግጭትና ሴራን የሚነዙ አካላቶች አሉ። ከነዚህ 111 የሚጠጉ ሚዲያዎች ውስጥ በጣም አውራ ዘለል ወይ ደግሞ በጣም ወጣ ያሉትን ነው በቁጥጥር ስር ያዋልኩት የሚል መግለጫንም ሰጥቷል ፌዴራል ፖሊስ። እንግዲህ በተለይ በዚህ በሚዲያው በዩቲዩብ ሜዳ ላይ፣ በተለይ በፌስቡክ ሜዳ ላይ በጣም እያስቸገሩ የሚገኙ አካላት እንዳሉ የሚታወቅና የማይዘነጋ ነገር ነው። ብዙዎች በመማረር ሀሳባቸውን የሚሰጡበት መንግስት በዚህ ጉዳይ ላይ ህግ የሚያስከብረው መቼ ነው? መቼ ነው በአንድ ህዝብ መካከል ግጭትና ሴራን የሚነዙ አካላት በቃችሁ የሚባሉት? መቼ ነው እረፍት የሚገኘው የሚል ከፍተኛ የሆነ ጥያቄ እንደሚሰነዘር የሚታወቅና ምንም የሚዘነጋ ጉዳይ አይደለም። ስለዚህ ከዚህ ከዚህ አንጻር ማየት አለብን። የሰሞኑ አብይ ከዳን ዜማ ከዚህ ጋርም የምትያያዝ ናት። ሌላኛው ዛሬ ጠቅላይ ሚኒስትሩ ከኦሉሴጉን ኦባሳንጆ ጋር መታየታቸው ነገሩን ይበልጥ ሐሜቱንና ሹክሹክታውን አድርቶታል። ምክንያቱም ኦሉሴጉን ኦባሳንጆ ከሰሞኑ ከትግራይ ከሚገኙት ከህወሓት መሪ ከአቶ ደብረጽዮን ጋር ተገናኝተው ሲወያዩ ተመልክተናል። በነገራችን ላይ ኦሉሴጉን ኦባሳንጆ እንዴት እንደሆነ ባላውቅም ባለፈው ሳምንት ጊዜ ባለፉት ሳምንታት ከ TPLF ሰዎች ከፍተኛ የሆነ መልክን መሰረት ያደረገ፣ ቀለምን መሰረት ያደረገ፣ ዘርን መሰረት ያደረገ ስድብና ጡጫ ሲሰነዘርባቸው እንደነበር የሚናገሩበት ሁኔታ ነበር። እንዴት አድርገው መቀሌ እንደሄዱ ብዙ የተረዳሁት ባይሆንም ማለት ነው። ስለዚህ ምናልባት ድርድርና ንግግር የመጀመር አዝማሚያም ካለ ጥቅሙ የሚሆነው መጀመሪያ stop war እያሉ ድጋሚ ደግሞ መንግስት የሆነ ነገር ሊያደርግ ሲል በመቃወም በተጠመዱ ሰዎች መካከል በዘለለ ሌላ ለኢትዮጵያ ጥቅምን ያስገኛል። በመሰረቱ ቀድሞም በህግ ማስከበር ዘመቻው ላይ ህዝቡ ከመከላከያ ጎን የቆመው የጦርነት አራራ ስላለበት ወይ ደግሞ ጦርነት ናፍቆ ወይ ደግሞ የትግራይ ህዝብ እንዲጎዳ ምናምን ምናምን ከመፈለግ የሚነሳና የሚመነጭ እንዳልሆነ የሚታወቅ ነው። አስቀድሞ ህዝቡ ከመከላከያ ጎን የቆመው በኢትዮጵያ ክብርና በኢትዮጵያ ህልውና የሚመነጭ ችግር እየመጣ ነው። የሀገራችንን ህልውና የሚገዳደር ችግር እየመጣ ነው። ኢትዮጵያ እንደ ኢትዮጵያ እንዳትቀጥል የሚያደርግ ዳፋ እየመጣ ነው ከሚል ስጋትና ህሳቤ አንጻር ነው። እንደምታውቁት አሜሪካ በትላንትናው ዕለት በአፍሪካ ቀንድ ልዩ መልእክተኛ አድርጋቸው የነበሩትን ጄፍሪ ሳተርፊልድን ከስልጣናቸው አንስታ አዲስ የአፍሪካ ቀንድ ልዩ መልእክተኛ ሾማለች። እኛ አፍሪካ ቀንድ ልዩ መልእክተኛ አፍሪካ ቀንድ ላይ መምጣታቸው የሰው ለውጥ ብቻ ሳይሆን የፖሊሲ ለውጥ ይዘው እንደሚመጡ የሚታወቅ ነው። ከዚህ ቀደም አሜሪካ ጄፍሪ ፌልትማንን ባደረገችበት ጊዜ ጄፍሪ ፌልትማን እንግዲህ ሀገራትን በማፍረስ ቅስስና ያላቸው ሰው ናቸው። የረገጧቸውን ሀገራት ከአራት ከአምስት የሚጠጉ ሀገራትን በዚህ በልዩ መልእክተኛነት ወይ ደግሞ በአደራዳሪነት በሄዱባቸው ሀገራት በማፍረስ ማንም የማይደርስባቸው ሰው እንደሆኑ የሚታወቅ ነው። በጣም በሚገርም ሁኔታ የሱዳኑ ህዝባዊ አመፅ ወይ ደግሞ መፈንቅለ መንግስት ሊካሄድ እንደነገ ወይ ደግሞ እንደ ዛሬ በሱዳን በነበሩባቸው ጊዜያቶች አስታርቀናቸዋል፣ በሐምዶክና በቡርሃን ኃይሎች መካከል ያለው ችግር ተፈቷል ብለው ገና plane ላይ ከመሳፈራቸው ነው ወታደራዊ ኃይሉ ሐምዶክን በቁጥጥር ስር አውሎ ወደ እስር ቤት ወደ ዘብጥያ የጣላቸው ማለት ነው። ሰውየው ሀገር የማፍረስ ልዩ ካህን ናቸው። አሜሪካ ምስራቅ አፍሪካ ላይ የአብይን ፖሊሲ በጣም ማስጨነቅና ጠቅላይ ሚኒስትሩን ማስጨነቅ ወይ ደግሞ ውጥረት መንሳት ወይ ደግሞ ልክ እንደ martial law ያሉ ሀገር አፍርሶ መልሶ ለመገንባት የሚውሉ ማዕቀቦችን የማንሳትና እንደ HR 6600 ያሉ ማስፈራሪያዎችን ስታነሳ ጄፍሪ ፌልትማንን ነበር ወደ ቀጠናው የላከቻቸው። ከዛ በኋላ ደግሞ ከጠቅላይ ሚኒስትሩ በጆ ባይደን ጥያቄ ቀርቦላቸው ከፕሬዚዳንት ጆ ባይደን ጋር ንግግር ካደረጉም በኋላ ሌላ ሰው በቱርክ ይመስለኛል ሰውየው የነበሩት ከዛ ወደ አሜሪካ ተጠርተው ወደ አፍሪካ ቀንድ የተላኩት ማለት ነው። ድርድር ላይ ትኩረት የሚሰጡ። አሁን የሚመጡት ሰው ደግሞ ምን ላይ ትኩረት አድርገው እንደሚሰሩ እንግዲህ ልዩ ትኩረትን የሚሻ ነው። ግብጽ እንግዲህ እንደምታውቁት በዛሬው ዕለት ለአውሮፓ ህብረት በህዳሴው ግድብ ዙሪያ ከጎኗ እንዲቆምና ድጋፍ እንዲያደርግላት ጥያቄ አቅርባለች። ከዚህ ቀደምም በተደጋጋሚ ለእናንተ እንዳደረስነው ከአሜሪካ ጋር እንደ እጅ መንሻ በህዳሴው ግድብ ዙሪያ ያሉ ጉዳዮችን እንድትቃኝላትና እንድትዳስስላት ጫና አድርጋ ስትጠይቅና ስትናገር እንደነበር አይዘነጋም። በተለይ የሩሲያን ጉዳይ አያይዛ ማለት ነው። በተለይ በግብጽ እየተከሰተ ያለው ምንድነው የሚባለው የምግብ እጥረት አልሲሲን ቅጠል ብሉ እስከ ማለት አድርሶታል። ይህ ጉዳይ እየጠነከረ የሚሄድ ከሆነና በተለይ በግብጽ ያለውን ሁኔታ ማርገብ ካልቻለ አልሲሲ ከዚህ ቀደም ለውስጥ ፖለቲካውና ለውስጥ ተቃውሞውም እንደ መሳሪያ ወይ ደግሞ እንደ ማርገቢያ የሚጠቀምበትን የህዳሴ ግድብ ዙሪያና አጀንዳ እንደ አዲስ ይዞ የሚነሳበት መንገድ ሊኖር እንደሚችል የሚያጠራጥር አይደለም። ምክንያቱም ህዝቡ ከፍተኛ የሆነ የመኖር ጥያቄን እያነሳ ስለሆነ ማለት ነው። ይህ እንዲሆን ደግሞ በዩክሬንና በሩሲያ መካከል ያለው ግጭት መርገብ አለበት። በተለይም ደግሞ ዩክሬንና ሩሲያ ባሉበት ግጭት አልሲሲ ከዚህ ቀደም ከአሜሪካ side ይዞ ሩሲያ ላይ ያልተገቡ ቃላቶችን ሲሰነዝር እንደነበረ የሚታወቅ ነው። ከዚህ ከዚህ አንጻር አሜሪካ ምላሿን የምትሰጠው ለአልሲሲ በምንድን ነው? በህዳሴ ግድብ አያይዛ ነው ማለት ነው። በነገራችን ላይ ዛሬ የአፍሪካ ህብረት የወቅቱ ሊቀመንበር ወደ ሩሲያ ከፑቲን ጋር ለመነጋገር አቅንተዋል። ወደዛ ያቀኑትን በተለይ ከስንዴና ከሌሎች የምግብ ጉዳዮች ጋር በመያያዝ ለመነጋገር እንደሆነ ተሰምቷል። በትናንትናው ዕለትም እኚሁ የአፍሪካ ህብረት ሊቀመንበር ጥያቄ አንስተው እንደነበር የሚታወቅ ነው። ወደ ዩክሬንና ወደ ሩሲያ ሄደው ንግግር ለማድረግ ሀሳብ እንዳላቸው ለሚዲያዎች መግለጣቸው የሚታወቅ ነው። ምክንያቱም በአፍሪካ ያለውን የምግብ ህልውና ለማረጋገጥ ማለት ነው። ከዚህ ከዚህ አንጻር በዚህ ሰዓት በኢትዮጵያ ያለውን ውስጣዊ የፖለቲካ ጉዳይ በብልሃት መያዝ ምናልባት ትርፉና ውጤቱ እንደ ሀገር የመቀጠልና እንደ ሀገር ያለመቀጠል ጉዳይን ይዞ የሚመጣ እንጂ ከክህደት አንጻር የሚመዘን አይደለም። በነገራችን ላይ ጠቅላይ ሚኒስትሩ ሀገር እንደማይከዱና ለሀገር እስከ መጨረሻ ዋጋ እንደሚከፍሉ ከዚህ በፊት በነበሩ ዘመቻዎች ተመልክተናል። በርካታ ሰዎች የተለያዩ ሀሳቦችን እየሰነዘሩ ጠቅላይ ሚኒስትሩ ከዱን፣ ጠቅላይ ሚኒስትሩ ሀገር ሊከዱ ነው፣ ጠቅላይ ሚኒስትሩ ሀገር ጥለው ሊወጡ ነው፣ ጠቅላይ ሚኒስትሩ ከዚህ በኋላ በቃላቸው፣ ጠቅላይ ሚኒስትሩ ለኢትዮጵያ ፍቅር የላቸውም፣ ጠቅላይ ሚኒስትሩ የአማራን ሕዝብ ለማስጨፍጨፍ ነው ይህንን ዘመቻ የሚያካሂዱት እያሉ ሲናገሩ የነበሩ ሰዎች ከትላንትና ኪሳራቸውና ከትላንትና ውድቀታቸው ሳይማሩ ዛሬም ድረስ በዚሁ ፕሮፓጋንዳ ሕዝብ ለማደናገርና ጠቅላይ ሚኒስትሩ ያላቸውን ተቀባይነት ለማሳጣት ጥረት ሲያደርጉ መመልከት በእውነቱ እጅግ በጣም የሚያስቅና ምን አይነት የከሰሩና የከሸፉ ፖለቲከኞች ናቸው ብሎ ለመጠየቅ የሚያስገድድ ነው። ምክንያቱም እጅግ በጣም ሰፊ ስራን የሚጠይቅና እጅግ በጣም ወኔን የሚጠይቅ ዘመቻ ድረስ ጠቅላይ ሚኒስትሩ ተነስተው መዝመታቸው አይዘነጋም። ግን ደግሞ አሁን ካለበት የዓለም ጉዳይ አንጻር ነው ነገሮችን መቃኘት ያለብን። ለምሳሌ የእነ አቦይ ስብሃት ነጋ መፈታት ምን ያህል ትርፋማ እንደነበር የሚታወቅ ነው። ከዲፕሎማሲው አንጻር፣ በጊዜው ከነበረው የእነ አሜሪካ ጫና አንጻር ያ ጉዳይ ሲፈጸም በርካቶች ጠቅላይ ሚኒስትሩን ከዱን በማለት ጭምር በየምዕራብ ሀገራትና በየአሜሪካ ሲያደርጉት የነበረውን ዘመቻ ጭምር ወደ ጎን በመተው ለጠቅላይ ሚኒስትሩ ጀርባቸውን የሰጡ እንደነበሩ እናስታውሳለን። በነገራችን ላይ ለጠቅላይ ሚኒስትር አብይ አህመድ ጀርባ መስጠትና ለምንድን ነው የሚባለው ለኢትዮጵያ ጀርባ መስጠት ለየቅል ናቸው። ኢትዮጵያን የሚጠቅም ነገር ውስጥ መሳተፍና ጠቅላይ ሚኒስትር አብይ አህመድን የሚጠቅም ነገር ውስጥ መሳተፍ ለየቅል ናቸው። ስለዚህ በዚህ ሰዓት ለኢትዮጵያ የሚጠቅም ነገር ብሎ ማሰብ የመጀመሪያው እኔ እንደ አንድ ግለሰብ ብጠየቅ ጦርነቱ የሚያበቃበትን መንገድ መፈለግ ነው። ምክንያቱም TPLF ጉዳዩን ቀጠናዊ ለማድረግና የሰፋ ጦርነት ለመቀስቀስ ወደ ኤርትራ ከፍተኛ የሆኑ ወታደራዊ ሙከራዎችንና ጫናን እያደረገ ነው። ይህን ጫና የሚያደርገው ኢትዮጵያና ኤርትራን ወደ ጦርነት ለማስገባት በተለይም እነ አሜሪካ አስቀድሞ ሲጠሉት የነበረውን የምስራቅ አፍሪካ አንድነትና ምስራቅ አፍሪካ ላይ የሚኖረውን ትብብር ማርገብ ይፈለጋል። እንደምታውቁት የሶማሌው ፕሬዝዳንት ፎርማጆ ከስልጣን የተነሱበት መንገድ እጅግ በጣም የሚያስቅ ነው። እጅግ በጣም የሚያስቅ ማለት ነው። አስቀድሞ እሳቸው ከምንድን ነው የሚባለው ከአሜሪካ የመጡ ቢሆንም አዲሱ የሶማሊያ ፕሬዝዳንት ከእሳቸውም ከአሜሪካ ነው የመጡት። ግን ሲመጡ ሰውየው ምን አይነት ልዩነት አላቸው? እኚኛው ፕሬዝዳንትና እኛኛው ፕሬዝዳንት። እኚኛው ፕሬዝዳንት ገና ወደ ስልጣን እንደመጡ ነው የአሜሪካ ወታደሮች ወደ ሶማሊያ የሚገቡበትን መንገድ ከማመቻቸት አንጻር አስቀድሞ ፈቃዳቸውን የሰጡት ማለት ነው። እኚህ ሰው ቀድሞ በነበረባቸው በስልጣን ዘመናቸውም የአሜሪካ ሎሌ እንደነበሩ የሚነገር ነው። በነገራችን ላይ እኚህን ሰው የህወሓት ከፍተኛ ጀነራሎች በጥፊ መቷቸው እንደነበር ከዚህ በፊት መዘገባችን አይዘነጋም። ከዚህ ከዚህ አንጻር ቀጠናው ላይ ሰላም እንዲመጣ አይፈለግም። ምክንያቱም ብዙ የሚዘወር አካል አለ፣ ብዙ የሚነዳ ፖለቲካ አለ። በተለይ ወልቃይትን፣ ሁመራን፣ ጎንደርን ይዞ ወደ ሱዳን border የሚሄደው መንገድ ላይ ያለው የንግድ መሳለጥ ከፍተኛ የሆነ ድርሻ ያለው ነው። የ TPLF ጀነራሎች ከዚህ ቀደም በዚህ ስፍራ የሰሯቸው የነበሩ ወንጀሎችና የገንዘብ የዶላርና የሰዎች ህገወጥ ዝውውር እጅግ በጣም በርካታ ገንዘብ የሚታፈስበት፣ እጅግ በጣም በርካታ ብዙ ዶላር የሚገኝበት እንደሆነ የሚታወቅ ነው። ስለዚህ ከዚህ ከዚህ አንጻር መመልከት አለብን። ሌላው በመጀመሪያ በቅድምም እንዳነሳሁት ይሄ ከሚዲያ ጋር ተያይዞ ያለው የክህደት ዜናም ብዙ የሚያሳምን አይደለም። ብዙ የሚያሳምን አይደለም። ግን ደግሞ እነኚህ እስረኞች ላይ ያለው አያያዝ ህግና ስርዓትን የተከተለ መሆን አለበት የሚል የማያሻማ ጥያቄ አለ። የማያሻማ የአማራ ክልል ከሰሞኑ የወሰድኩት እርምጃ የውጭ ኃይሎችን እጢ ዱብ ያደረገ ነው የሚል አይነት መግለጫ አውጥቷል በትላንትናው ዕለት። ምናልባት የወሰድኩት እርምጃ ለሰላም ከፍተኛ የሆነ አስተዋጽኦ አለው ብሎ ከማመን አንጻር ሊሆን ይችላል። እነዚህ ሰዎች በህግ የተያዘ ጉዳይ ስለሆነ እንደ አንድ ሚዲያ ምንም ማለት አይቻልም። ምንም አይነት መግለጫ በዚህ ላይ መስጠት አልችልም እንደ አንድ ግለሰብ ማለት ነው። ስለዚህ ግን ምናልባት ይሄ የክህደት ዜማ ግን ይሄ መልሶ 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 በአንድ ሙሾና በአንድ ዘፈን ትከሻ የማውረድና የማልቀስ ዘፈን ግን መቼ እንደሚያበቃ ነው ግራ የሚገባኝ። ጠቅላይ ሚኒስትር አብይ አህመድ አስቀድሞም ጦርነት ፈላጊ እንዳልነበሩ የሚታወቅ ነው። በነገራችን ላይ ከሰሞኑ እንደ አቶ ጀዋር መሐመድ ያሉ ፖለቲከኞች በሰጧቸው መግለጫዎች እስር ቤት በመግባታችን ያተረፍነው አንድ ነገር በጦርነት ውስጥ ተሳታፊ ያለመሆናችን ነው። ለዚህም በጣም በጣም ደስተኞች ነን። ጦርነት ውስጥ ተሳታፊ አልሆንም፣ ከጦርነት ተረፈ፣ ለጦርነት እንጨት አልማገድንም ምናምን ምናምን የምትል መግለጫ ይሰጡ ተመልክተናል። በነገራችን ላይ ከጦርነቱ በፊት በነበሩ precondition ኦች ላይ ህወሓትን ወደ ጦርነት በመገፋፋትና የህወሓትን ልብ በማሳበጥ አንጻር እንደ ልደቱ አያሌውና እንደ ጀዋር መሐመድ ያሉ ፖለቲከኞች ከፍተኛ የሆነ ድርሻ ነበራቸው። ምክንያቱም TPLF የሚነሳሳበትና TPLF ወደ ስልጣን የሚመጣበትን መንገድ በተለይ አስቀድሞ እንደ TPLF መጋለቢያ በመጠቀም መሀል ሀገር ላይ ያለውን ፖለቲካ እረፍት በመንሳት መንግስት TPLF የሚያደርጋቸውን ህገወጥ እንቅስቃሴዎች በሙሉ ልቡ መቆጣጠር እንዳይችልና በሙሉ ልቡ ነገሮችን በትኩረት ስራዎችን እንዳይሰራ እረፍት የመንሳት ስራን ሲሰሩ የነበሩት እነዚህ በመሀል ሀገር የሚገኙ ፖለቲከኞች ናቸው። TPLF እንደ ጠላት ፈርጆ ይሄ ሁሉ መከራ ያደረሰበትን የአማራ ህዝብ የ TPLF የአማራን ህዝብ እንደ ጠላት አያየውም እያሉ ፕሮፓጋንዳውን ሲነዙ የነበሩት ላሊበላ ላይ ሆቴላቸውን አቁመው በአማራ ህዝብ ላብና ደም ገንዘባቸውን ሲግጡ የነበሩ እንደ ልደቱ አያሌው አይነት ከሃዲ ፖለቲከኞች ናቸው። ስለዚህ ነገሮችን በደንብ ማየትና መቃኘት መመርመርና መዳሰስ በጣም አስፈላጊና የማያሻማ ጉዳይ ነው። እነኚህ ሰዎች አስቀድሞ ለ TPLF የሰሯቸውን ስራዎች ዛሬ ደግሞ ተመልሰው እንደ ካህንና እንደ ክህነት ሆኖ ለመዳኘትና ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያንን እንደከዱ፣ ሰላምን እንደጠሉ፣ ግጭትን እንደናፈቁ አድርጎ የሚነዛ ፕሮፓጋንዳ ብዙ የሚያስኬድ አይደለም። በተደጋጋሚ እንዳልኳችሁ በዚህ ሰዓት ጦርነት ይነሳና ጦርነት ይጀመር ወይ ደግሞ ውጊያ ይካሄድ የሚሉና ይህንን መነሳሳት ከሚደግፉ ወገን አይደለሁም። የኢትዮጵያን ህልውና ለማስቀጠል በሚበጅ ነገር ውስጥ ግን እንደ አንድ ኢትዮጵያዊ ለመሳተፍ ከሚያምኑ ሰዎች መካከል ነን እኛ እንደ ሚዲያም ቢሆን ማለት ነው። ስለዚህ ነገሮች የሚፈቱበት፣ ነገሮች በሰላም የሚቋጩበት መንገድ ካለ ደም አፋሳሽ ጦርነት፣ ሰዎች አላስፈላጊ መስዋዕትነት የሚከፍሉበት የወንድማማቾች ጦርነት ማብቃት አለበት። ከጅምሩም ቢሆን የትግራይ ህዝብ እንደ ህዝብ የኢትዮጵያ ጠላት እንዳልሆነ የሚታወቅ ነው። የኢትዮጵያ ህዝብም እንደ ህዝብ ለወንድሙ ለትግራይ ህዝብ አብሮት ለሚኖረው፣ አብሮት ለተዋደቀው፣ ትናንትናና ከትናንት ወዲያ አብሮት መስዋዕትነት ለከፈለው ለድሃው የትግራይ ህዝብ ንጹህ ፍቅር እንዳለው የሚታወቅ ነው። ችግሩ የኢትዮጵያን ህዝብ እየጠላ መከራና ዳፋ በላዩ ላይ የጫነበት የ TPLF ስር የሰደደ ራስ ወዳድነትና ስግብግብነት እንደሆነ የሚታወቅ ነው። ስለዚህ መንግስት የህግ ማስከበር እርምጃዎችን ለመውሰድ ሲነሳሳ በቃ ክህደት መጣ፣ ጦርነት ናፋቂነት ነው፣ ይሄ የትግራይን ህዝብ ለመበደል ነው፣ መንገዶቹ እንትን ይበሉላቸው፣ እንትኑ ይሳለጥላቸው፣ እንትን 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 ካላለ፣ እንትን እንትን ካልተቀጣጠለ ያሉ ሰዎች ድንገት ደግሞ ይነሱና እንትን እንትን ለምን ሆነ፣ እንትን እንትን ድርድር ለምን ተነሳ የሚል የተምታታ ነገር ያሳያል። በነገራችን ላይ ከዚህ ቀደም በተደጋጋሚ እንዳልናችሁ ይሄ የአብያዊ syndrome ና የአብያዊ በሽታ ምልክቶች አንዱ ይሄ ነው። ከኔ በላይ ኢትዮጵያዊ የለም፣ ከኔ በላይ ካህን የለም፣ ከኔ በላይ ለኢትዮጵያ አዋቂ የለም። በእያንዳንዱ ነገር ውስጥ ለኢትዮጵያ የሚበጃትን ነገር ማሳየትና አቅጣጫ ማስመር የምችለው እኔ ብቻ ነኝ የሚል ሰፊ የሆነ export standard ድንቁርና ስላለ ማለት ነው። ስለዚህ አሁን ያለንበትን ወቅት የዋጀ patriotism ነው የሚያስፈልገው። አሁን ጊዜውን የሚፈልግ patriotism ነው የሚያስፈልገው። በተደጋጋሚ በተደጋጋሚ አጽንኦት ሰጥተን እንደተናገርነው ጀግንነትና አርበኝነት ለኢትዮጵያ የሚበጃትን ውሳኔ የመወሰንና ያለመወሰን ጉዳይ የሚቃኘውና የሚዳሰሰው ኢትዮጵያ አሁን ካለችበት ነባራዊ ሁኔታ አንጻር ነው። ከትላንትናና ከትላንት ወዲያ የቱንም ያህል ጀግንነት፣ የቱንም ያህል ቁለላ፣ የቱንም ያህል ክብር፣ የቱንም አይነት ከፍ ማለት ሊኖርህና ይችል ይሆናል፣ ልትገን ይችል ይሆናል። ግን ደግሞ አሁን ላይ ለኢትዮጵያ የሚበጃትን ነገር ታደርጋለህ ወይ? ለኢትዮጵያ በሚጠቅም ፖለቲካ ውስጥ ተሳታፊ ነው ወይ? በማወቅም ሆነ ባለማወቅ ኢትዮጵያን በሚያጠፋ የፖለቲካ እሳት ውስጥ እንደ ማገዶነት አላገለገልክም ወይ የሚል መታየት አለበት። አብይ ከዳ እያሉ የሚከሱ ሰዎች በራሳቸው የክህደት ፍላጻ ያዦችና በክህደት ፖለቲካ ውስጥ የራሳቸው ድርሻ ያላቸው ሰዎች ናቸው። ስለዚህ የምንሰማውን ፕሮፓጋንዳ በደንብ መለየት አለብን። ለምሳሌ ከሰሞኑ ጠቅላይ ሚኒስትሩ ወደ ናይጄሪያ አቅንተው ከህወሓት ሰዎች ጋር ተደራድረዋል በሚለው ንግግር ዙሪያ የመንግስት ኮሚኒኬሽን የሰጠውን ምላሽ ተመልክታችሁታል። ጠቅላይ ሚኒስትሩ ናይጄሪያ ከደረሱበት ሰዓት አንጻርና ከፈጸሟቸው ጉዳዮች አኳያ ለዚህ የሚበቃ የድርድር ሰዓት እንዳልነበራቸው የሚታወቅ ነው። በተደጋጋሚም እንደተነሳው ማለት ነው። ስለዚህ እነኛ አካላት ማበጣበጥ ወይ ደግሞ ማንሳት የሚፈልጉት ነገር አለ። በተለይ ኦሉሴጉን ኦባሳንጆ የናይጄሪያ የቀድሞ ፕሬዚዳንት እንደመሆናቸው መጠን ናይጄሪያ መሄዳ ጠቅላይ ሚኒስትሩ ናይጄሪያ መሄዳቸውን ከኦሉሴጉን ኦባሳንጆ ጋር በማገናኘት ከፍተኛ የሆነ የመጨረሻ የትንታኔ ደረጃቸውን ሲያሳዩ እንደነበር የሚታወቅ ነው። በመሰረቱ ኦሉሴጉን ኦባሳንጆ በዚህ ሰዓት እየተጫወቱት ያለው የማደራደር ሚና ናይጄሪያን የወከለ ሳይሆን የአፍሪካ ህብረትን የሚወክልና አፍሪካ ህብረት ልዩ መልእክተኛ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ እንደመሆናቸው መጠን በዛ ጉዳይ ላይ የሚዳሰስ እንጂ ናይጄሪያ እንደ አደራዳሪ ሆና የምትገባበትና ሚና የምትጫወትበት እንዳልሆነ መታወቅ አለበት። በነገራችን ላይ ጠቅላይ ሚኒስትሩ ከናይጄሪያ በኋላ ያቀኑበት ኬንያ ላይ ሰርተውት የሰሩ የመጡት ስራ የዋዛ እንዳይመስላችሁ። ከሰሞኑ እንደነ ጀዋር መሐመድ ያሉ ፖለቲከኞች ወደዛ አቅንተው አስቀድሞ የሰሯቸውን ሴራና ሸፍጦች ከማርገብ አኳያ ከፍተኛ ስራ ተሰርቷል ብዬ አምናለሁ። ምክንያቱም ኬንያ በአሁኑ ሰዓት ኢትዮጵያ ጠል የሆኑ አካላቶች በከፍተኛ ቁጥር የሚገኙባትና ሚዲያዎችም ጭምር የሀያላኖቹ ነጫጭ ሚዲያዎችና የሀያላኖቹ NGO ዎች የሀያላኖቹ ከኢትዮጵያ የተነሱ ምዕራባውያን ድርጅቶችም በዛ እንደሚገኙ የሚታወቅ ነው። ከዚህ አንጻር ከፍተኛ የሆነ ስራን ሰርተው መጥተዋል ብዬ አስባለሁ። ከኡሁሩ ኬንያታ ጋርም ተገናኝተው በኬንያ ልዩ ወታደራዊ የአየር ኃይላቸውን ትርኢትም ተመልክተው ወደ ኢትዮጵያ መመለሳቸው አይዘነጋም። ስለዚህ ከዚህ አንጻር ነገሮችን መቃኘትና ማየት አለብን ቀጠናው ላይ ከሚኖር ፖለቲካዊ አንጻር። ስለዚህ አብይ ከዳን ከሚል ለቅሶ ጀርባ አብይ ከዳን የሚሉ ሰዎች የያዙት የክህደት ፍላጻ ምንድን ነው? የያዙት በትር ምንድን ነው? በአሁኑ ሰዓት በቁጥጥር ስር የዋሉ ከሃዲ ያስባሉ አካላትም በአሁኑ ሰዓት ለድርድር ለመቀመጥ ያለው አዝማሚያም ያለው ሂደት ምንድን ነው? ጦርነት ሲመጣ ሙሾ ማውረድ፣ ጦርነት የሚያስቀር መንገድ ሲመጣ እንባ መዝራት ግን በሽታን ያለመለየትና ራስን ለይቶ ያለማወቅ ሊሆን ስለሚችል ከዚህ አንጻር ጉዳዮችን መቃኘት መመርመር አለብን። በጦርነት አስቀድሞ በነበረው ሂደት ውስጥ ከጦርነቱ በፊት በነበረው precondition ኦች ላይም እጃቸው የነበሩ ሰዎች ዛሬ ተነስተው ለሰላም ጌጥ መስለው የሚነዙትን ፕሮፓጋንዳም ከመስማት መቆጠብ አለብን፣ መቃኘት አለብን። ከዛ አንጻር ትርፋችንና ስሌታችን መስራት አለብን። በተለይ TPLF የመጨረሻ ፍላጎት አድርጎ የሚነሳው ኢትዮጵያና ኤርትራን ወደ ጦርነት የመክተት ፍላጎቱንም በደንብ ማየትና መቃኘት አለብን። ያንንም ከማክሸፍ በዚህ ሰዓት አሸናፊነት የ TPLF ን ቀጠናዊ ግጭት የመቀስቀስ ህልም ማርገብና ማክሰም መቻል ነው። ያን ካደረግን አሸናፊነታችን በእርግጥም የሚታይበትና የበለጠ ኢትዮጵያ ከፍ ብላ የምታይበት ትርፋማ የሆነ የውጭ ዲፕሎማሲ መስራት የሚቻልበት ሊሆን ይችላል። ያ ካላይደለ ግን እንባና ለቅሶ ሙሾና እየዬ ብቻ ሊሆን ስለሚችል ነገሮችን በደንብ ቃኝተን መመርመር አስልተን መሄድ አለብን። በተለይ የአማራን ህዝብ እንደተከዳ ዘላለም እየነገሩ ሙሾ የሚያወርዱበትና የአማራ ህዝብ በጣም መከራ ውስጥ እንዳለ የሚነግሩት ሰዎች ለአማራ ህዝብ የሚያስፈልገውን ነገር የሚነግሩ አይደሉም። በመሰረቱ የአማራም ህዝብ ቢሆን ዘላለም ግጭት የሚፈልግና በጦርነት ውስጥ መናወዝ የሚፈልግ ህዝብ እንዳልሆነ የሚታወቅ ነው። በህልውናው ላይ የተቃጣ ጦርነት ደጃፉ ድረስ መጥቶበት ቤቱን ጥሎ፣ ቀየውን ጥሎ፣ ኑሮውን ጥሎ፣ ልጆቹን ጥሎ፣ መሰረተ ልማቱን ጥሎ የተሰደደ መከራና ስቃዩን ያየ ፍዳውን የበላ ምስኪን ህዝብ ነው። ዘላለም የጦርነት ክራር ሲገዘግዝ፣ የዘላለም የጦርነት ዘፈን ነጠላ ዜማ ሲያወጣ መኖር ያለበት ፍዳ ማየት ያለበት ህዝብ አይደለም። ለራሱ የታመመ ገና ከቁስሉ ያላጠገገ ገና ከበሽታው ያልተላቀቀ ገና ብዙ መከራና ፈተናዎችን እያየ ያለ ህዝብ ስለሆነ ይህንን ህዝብ ወደ መከራ የሚከቱትን ሰዎች ወደ ጎን በማድረግ የሚበጅና የሚጠቅመውን ነገር ብቻ ማየት ማሳየት አለብን። ተከዳን እያሉ የክህደት በትራቸውን የሚያሳርፉብንን ሰዎች መርምረን ፍላጎታቸውን መቃኘት አለብን። ያ ካላይደለ ውድቀታችንና ቁልቁለታችን የበዛ ሊሆን ስለሚችል በብልጠት ፖለቲካ ውስጥ ተሳትፏችን ማድረግ አለብን የሚል ሀሳብ ነው ያለን። እንግዲህ ከሰሞኑ ትንሽ ጠፋ ብለናል። በተደጋጋሚ እንደዚህ አይነት ነገሮች እያጋጠሙን ነው። በደንብ ተመልሰን እንግዲህ ከሚቀጥሉት ጊዜያት ጀምሮ አብረን እንደምንቆይ ተስፋ እናደርጋለን። በመሀል ላለን መቆራረጥም ከፍተኛ ይቅርታ እንጠይቃለን። ውድ የቤተሰቦች የሀሳብ ሜዳ ቤተሰቦቻችን፣ በዚህ ሁሉ አቧራ ውስጥም ግን የኔና የእናንተ ሀገር እንደ ልማዷ አሸንፋ፣ እንደ ልማዷ ከፍ ብላ፣ እንደ ልማዷ ጀግና፣ እንደ ልማዷ ጡንቻዎቿ ታይተው የምንመለከትበት ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። ሰላም ለምድር ሕዝብ፣ ሰላም ለዓለም ሕዝብ፣ ደግነት ለዓለም ሁሉ ዜጋ እንዲሆን ምኞታችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን፣ የሰላም ጋዜጠኝነት ደግሞ ሕጋችን ነው። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክልን። ውድ የሜዳችን ታዳሚዎች ቸር ቆዩን።